ብለው እሳቸው እዛ ወርደው ሰንብተው ሰርተው ስራውን አስጨርሰው ወደ አገራቸው መጥተዋል። እና ጋሽ ፍቅሬ እንግዲህ ይሄንን ያህል ናቸው። በገንዘባቸውም እንዲሁ ደግሞ የተጀመሩ ፕሮጀክቶችን፣ በኢትዮጵያ ውስጥ ለቤተ ክርስቲያን ስራ የተጀመሩ ፕሮጀክቶችን ብዙ ረድተዋል በግላቸው። እና በዚህ በቤተ ክርስቲያን ስራ ውስጥ ጠቅላላ ትኩረታቸውና ፍላጎታቸው ሁሉ በዛ ዙሪያ በመሆኑ ይሄው እንግዲህ እግዚአብሔር ደግሞ በቸርነቱ እድሜያቸውን አርዝሞ ይህንን ሁሉ ወዳጅ ዘመድ ቤተሰብ አብዝቶ በቅድስት ማርያም የበላይ ጠባቂነት ይሄው እንግዲህ እንደዚህ እያበቡ እዚህ ደርሰዋል። አሁንም ደግሞ ገና ያብባሉ ብለን ተስፋ እናደርጋለን። እንግዲህ እግዚአብሔር ሁሉን ነገር አሳክቶ አሳምሮ እዚያ ደርሶን የሰሩትን ስራ በዓይናቸው ማየት ችለዋል እና ለሁላችንም ተርፈዋል። እንግዲህ እግዚአብሔር ደግሞ ወደፊት ጤናና እድሜ ይስጥልን፣ ቤተሰባቸውን ያብዛልን፣ ያበርክትልን። አሁን ወደ recognition ኑና ወደ ምስጋናው ማጠቃለያ እንደርሳለን፣ የእሳቸውን በተመለከተ ማለት ነው። እሺ፣ አሁን የኮሚቴ አባላት፣ እሺ፣ አንዴ ሞቅ አድርገን እስቲ። ይሄ ሰሌዳው ላይ የተጻፈው የሚለው ፍቅሬን ለማክበር ይላል። በካናዳ ታሪካዊና የመጀመሪያ በሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ብርሃን ቅድስት ማርያም ካቴድራል ህንፃ የግንባታ ስራ ላይ የማህበረሰባችንን በጎ ፈቃደኞች በማስተባበርና በመምራት ላደረጉት ታላቅ አስተዋጽኦና ተከባብሮ የመስራትና የማሰራት ምሳሌነታቸው ለአቶ ፍቅሬ ደምሴ አብጤ ያለንን ፍቅርና አክብሮት ለመግለጽ ይህ ማስታወሻ ተበረከተ። ቶሮንቶ ጥር 25 ቀን 2016 ዓመተ ምህረት። እሺ፣ አሁን እንግዲህ ጋሽ ፍቅሬ ደግሞ የተሰማቸውን ቅድም በጠየቁት መሰረት።
እንደምን አመሻችሁ። በጣም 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 ደስ ብሎኛል። ምን ለመናገር አስቸጋሪ ነው። በጣም ያቅተኛል ለመናገር።
እግዚአብሔር ይስጥልኝ። ፕሬዚዳንት አናጺ አይሆንም። አናጺ ግን ፕሬዚዳንት ይሆናል። ነው። ዛሬ ልክ እንደ ፕሬዚዳንት ነው ምርጫ ያደረጋችሁልኝ። ግብዣ ሁሉ ምን ሆነ? ፕሬዚዳንት አናጺ አይሆንም በእውነት። አናጺ ግን ፕሬዚዳንት ይሆናል። ሁላችሁም አመሰግናለሁ። በእውነቱ እንዲህ አይነት ነገር ይመጣል ልጄ ቅድም ወጣ ብለህ ሻይን ጠጣ ብሎ ነው ይዞኝ ወጣ እንጂ እኔ አላየሁም። እና እኔ በሩ ጋር ስደርስ ምድር ሰማዩ ዞረብኝ። እንዴ በጣም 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 አመሰግናለሁ ለተደረገልኝ። እግዚአብሔር ይክፈላችሁ፣ እግዚአብሔር ይክፈላችሁ። እግዚአብሔር ይስጣችሁ።
እሺ፣ እንግዲህ ይሄ ነው እንግዲህ ጋሽ ፍቅሬም የተሰማቸው ስሜት። እያንዳንዳችሁ በልባችሁ የሚሰማችሁን እንግዲህ ሁላችሁም ታውቃላችሁ ምን ያህል ደስ የሚል፣ መንፈስ የሚያድስ፣ የህሊና እርካታ የሚሰጥ ነገር እንደሆነ ሁላችሁም ይሰማችኋል። እና ስላደረጋችሁት፣ ስለተባበራችሁ፣ ስለ ድጋፋችሁ ከሀሳብ ጀምሮ በአይነትም በገንዘብም በጉልበትም ስላደረጋችሁት ሁሉ እናንተም ሁላችሁም እግዚአብሔር ይስጣችሁ። በቤታችሁ ብድሩን አገኙ። እግዚአብሔር ይስጥልን። በጣም እናመሰግናለን። ውለታው ብድሩ ለሁላችሁም በቤታችሁ ይድረስ። በጣም በጣም አመሰግናለሁ። እጅግ በጣም አመሰግናለሁ በኮሚቴው ስም እና እግዚአብሔር ይስጥልን። አባታችን ሊቀ ካህናትም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
በእውነቱ ቃላት ያንሰኛል። ላደረጋችሁት ነገር ሁሉ እግዚአብሔር ውለታውን ይክፈላችሁ። ቀላል ነገር አይደለም። እንደዚህ የሰራን ሰው በዚህ አይነት ማክበር ሌሎችን የሚያነቃቃ፣ ሌሎችን እንደዚህ ብሰራ ለካ እንደዚህ እመሰገናለሁ የሚያሰኝ ስለሆነ ትልቅ ትምህርት ነው የሰጣችሁትና እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ምሽቱን እግዚአብሔር የተባረከ ያድርግልን።
ጋሽ ፍቅሬ ኬኩን ሊቆርሱ ነው። አንድ ጊዜ ሀሳባችሁን ወደዚህ ሰብስቡ። አንድ ጊዜ ባካችሁ።
ከዚህ ቀጥሎ ለጋሽ ፍቅሬ የተበረከተ ስጦታ አለ። በማርያም ስም ነው የተበረከተው ነው የተባለው እና ወስደን ይህንን እናበረክታለን ለእሳቸው ለጋሽ ፍቅሬ። ታምራት አንድ ጊዜ ወደዚህ ብትመጣ እባክህ ታምራት። አንድ ጊዜ ይቅርታ፣ ይሄንን ያንን
አቻምያ ማተቤ አሻምያ ደመቶ አሻምያ ማተቤ አሻምያ ደመቶ አሻምያ ንቂሴ አሻምያ ኩለቶ አሻምያ ማተቤ አሻምያ ደመቶ አሻምያ ማተቤ አሻምያ ደመቶ አሻምያ ንቂሴ አሻምያ ኩለቶ ያዲና ፋንደማ ቅሬና ናባይ አካዱ ጋናማ ያሻሺል ካናዲ ያቃላ ፋንደማ አልጎኪያ ደመቶ አሻ
እህታችን ማሜ ይሄንን ስጦታ ለጋሽ ፍቅሬ አበርክታለች።
አሻምያ ማተቤ አሻምያ ደመቶ አሻምያ ማተቤ አሻምያ ደመቶ አሻምያ ንቂሴ አሻምያ ኩለቶ አሻምያ ማተቤ አሻምያ ደመቶ አሻምያ ማተቤ አሻምያ ደመቶ አሻምያ ንቂሴ።
እሺ፣ የደመራ ፎቶግራፍ ነው። የደመራ በዓል አከባበር ፎቶግራፍ ነው። በነገራችን ላይ የቅድስት ማርያም የደመራ በዓል ሲከበር ደመራው safe መሆኑን certify የሚያደርጉት ወይንም የሚያረጋግጡት ሁልጊዜም ጋሽ ፍቅሬ ናቸው ከኦቨርሊ ጀምሮ ተብሏል እና ይኸው በዛ መሰረት ስጦታ ተበርክቶላቸዋል። ወንድማችን ታምራት ደግሞ ሌላ ስጦታ አምጥቷል። እና በዚሁ እንግዲህ የስጦታውን ስነ ስርዓት እንጨርሳለን። የ recognition ኑንም ስነ ስርዓት በዚሁ እናጠቃልልና አሁን በናፍቆት ወደምትጠብቁት ወደ መዝናኛው ምሽት እንሄዳለን። ክፍል 2 ላይ ነው አሁን ያለነው። ክፍል 1 ጨርሰናል። ይኸውላችሁ ይሄ ደግሞ ከሊቀ ካህናት ጋር የተነሱት ፎቶግራፍ ነው። ጋሽ ፍቅሬ በጣም እናመሰግናለን። ወንድማችን ታምራት እናመሰግናለን። እህታችን ማሜ እግዚአብሔር ይስጥልን። የዚሁ አይነት ደግሞ ለሊቀ ካህናት የተዘጋጀ አለ። እሱ እንግዲህ እዛው ይሰጣቸዋል። አሁን ለጥቂት ሊቀ ካህናት
እንግዲህ ተመልካቾቻችን እንደምትመለከቱት ባለፈው ሳምንት ቅዳሜ የተደረገውን የአቶ ፍቅሬን ምስጋና ምሽትን አስመልክቶ ብርሃን ቴሌቪዥን በተከታታይ ከቁጥር 1 እስከ ቁጥር 3 የመጨረሻውን ፕሮግራም በዚህ እናጠቃልላለን። ብርሃን ቴሌቪዥንን በመደገፍ እንዲሁም ደግሞ subscribe፣ like በማድረግ ሁላችሁም እንድትተባበሩ ከዚሁ እንጠይቃለን። የመጪው ዓመት November ላይ ብርሃን ቴሌቪዥን 14ተኛ ዓመቱን ስለሚያከብር ከወዲሁ calendar ኣችሁን እንድታስተካክሉ እናሳስባለን። ጤና ይስጥልኝ። በዚህ አጋጣሚ ብርሃን ቴሌቪዥን በ November በሚያደርገው ዝግጅት ላይ ከራሳቸው ይልቅ ለ community ያቸውም በይበልጥ ላገለገሉ በትንሹ አንድ ሁለት ሰው የ award ሽልማት ስለምናቀርብ ካሁኑ መጠቆም ትችላላችሁ። በኢሜይል አድራሻችን፣ በስልክ አሳውቁ። እንግዲህ አወዳድረን እናቀርባለን። አሁንም ብርሃኑ ነኝ ከብርሃን ቴሌቪዥን። ጤና ይስጥልኝ።
መጠኑ ስንት ነው ፍቅራችን? ልጠይቅሽ ፍቅሬ ያንችን ቁመቱ ጥልቀቱና ርዝመቱ አካብሰልጠኝ ማተቤቶ ያዶኬንም ተሲሱ ያዴፋቲ ፈሮ ቤንም ቦነ ከተማ ጋሮ ያሎታ ሳሚሬ ሸጌ